ሳቤላ የረጅም ልቦለድ መጽሐፍ ትረካ፣ ደራሲ ሚስ ሄንሪ ሁድ፣ ተርጓሚ ኃይለ ሥላሴ መሐሪ፣ ተራኪዎች ዮናስ ጌታቸውና ህሊና ሲሳይ። ሳቤላ።
ሳቤላ ከካፒቴን ሌቭሰን ጋር ከኮበለለች አንድ ዓመት አለፈ። በስሜታዊነት በወሰነችው ውሳኔ አዘቅት ውስጥ እንደገባች ተሰምቷታል። ጸጸቷ ገደቡን አልፎ በፊት ታማ ከነበረበት በከፋ ሁኔታ ተጎሳቁላለች። ከካርላይል ጋር የነበረው ጋብቻ ፍቺው እንዲፋጠንና በሆዷ ያለው ጽንስ በሕጋዊ ጋብቻ ውስጥ እንዲወለድ አስባለች። ፍራንሲስ ሌቭሰን ግን ጉዳዩን ከቁብ አልቆጠረም። በአጎቱ ሞት ሰበብ ወራሽ መሆኑ የተሰማው ሌቭሰን ወደ ኢንግላንድ ከሄደ ከወራት በኋላ ተመለሰ። ሳቤላ ግን በተረጋጋ መንፈስ አንድ ልትነግረው ያሰበችውን ጉዳይ መናገር ጀምራለች። ሳቤላ ክፍል 31 ትረካ አሁን ይቀርባል።
የመልኳ ቶሎ ቶሎ መለዋወጥና የልቧን አመታት ለመቀነስ ይረዳት ይመስል አሁንም አሁን ደረቷን በእጆቿ ስታስደግፍ ንዴቷን ለመቆጣጠር ከስሜቷ ጋር ምን ያህል እንደምትታገል ይታወቅባታል።
ሰር ፍራንሲስ፣ መምጣትህን ለአንድ ምክንያት በደስታ እቀበለዋለሁ። በደንብ መግባባት አለብን። ስለዚህ እዚህ በመገኘት በጣም ደስ ብሎኛል። ትንሽ ጠንከር ስል ልጽፍልህ ፈልጌ ነበር፣ ግን የአንተ መምጣት ከድካም አዳነኝ። ያለ ገደብ፣ ያለ ድብብቆሽ፣ ያለ ምንም ድለላና ማታለል ግልጽልጽ አድርጌ መወያየት እፈልጋለሁ። አንተም እንደዚሁ የኔን ምሳሌ እንድትከተል እጠይቅሃለሁ።
ምን ማለት?
ግልጽ አድርጎ በአሁኑ ንግግራችን ግልጽ የሆነ እውነት መኖር አለበት።
ሐሳብሽ አልገባኝም።
ሐቁን መነጋገር አለብን ነው የምልህ። ባለፈው ሐምሌ ስትሄድ ለጋብቻችን በወቅቱ እንደምትመለስ ቃል ገብተህልኝ ነበር። በወቅቱ ስል ምን ማለት እንደሆነ ታውቃለህ። ነገር ግን
በእርግጥ ቃል ስገባልሽ ለመመለስ አስቤ ነበረ። ነገር ግን ለንደን እንደገባው በስራ ተዋል መምጣት አልቻልኩም። አሁንም ቢሆን አጣዳፊ ስራ ትቼ ስለመጣው ከአንድ ከሁለት ቀን የበለጠ አብሬሽ አልቆይም።
እምነትህን እያፈረስክ ቃሎችህ የቅጥፈት እንጂ የእውነት ቃሎች አይደሉም። ለጋብቻው በወቅቱ ለመመለስ አልፈለግም። ከመሄድ በፊት እንዲፈጸም አልፈለግም።
የምን ቅዠት ነው ከልብሽ የገባው?
አለ ፍራንሲስ ሌቪሰን።
አንተ ከሄድክ ከትንሽ ጊዜ በኋላ
አለችው በረጋ አነጋገር።
አንዷ ሰራተኛ ልብሶችን ስታደራጅ ከአንዱ ኪስህ አንድ ደብዳቤ አግኝታ ሰጠችኝ። ቀኑን ሳየው ወደ ለንደን የተነሳ ዕለት ከደረሱ ደብዳቤዎች አንዱ መሆኑን አወቅሁ። ደብዳቤው ፍቺው በሕግ መቀደዱን የሚገልጽ ነበር። ያን ጊዜ ባታታልለኝ ገና ላልተወለደው ሕፃን ስል የጓጓሁለትን ተስፋ ከንቱ ከከንቱም የባሰ መና መሆኑን ብትነግረኝ ደግ ነበር።
እኔ በዚያ አላሰብኩም። ያለ መጠን ተናደሽ ሳይሽ ምንም ቁም ነገር ምንም ምክንያት ቢነግሩሽ በጥሞና የምታዳምጪ አልመሰለኝም።
በዚህ አነጋገሩም የልቧ አመታት ጨመረ። እሷ ግን እንደምንም ብላ ስሜቱን ገታችው።
የሰር ፍራንሲስ ሚስት ለመሆን መመኘቴ በቂ ምክንያት ያለው አልመሰለኝም።
በዚህ ጊዜ የሚነደውን እንጨት በጫማው ተረከዝ እየመታ ከተቀመጠበት ብድግ አለና፣
አየሽ ሳቤላ፣ በእኔ ደረጃ ላለ ትልቅ ሰው አንዲት የፈታች ሴት ማግባት ተመሳሳይ የሌለው መስዋዕት መሆኑን ማወቅ ነበረብሽ።
እኔ እኮ መስዋዕቱን እንድትከፍል ጠየቅኩ ወይም የተመኘው ለራሱ ብዬ እንዳልሆነ ማንም ያውቃል። ነገር ግን ሰው ይሞቃል፣ ልጁም የኃጢአትና የውርደት ወራሽ ይሆናል። ያው ልጅ ብዛት ነው።
ሰር ፍራንሲስ በጣቷ ወዳመለከተችው አንገቱን ዞር አድርጎ ሲመለከት ካልጋው ጎን አንድ የሕፃን መኝታ አየ። ሄዶ ለማየት እንኳን አልሞከረም።
እኔ እንግዲህ የአንድ ጥንታዊ ባለማዕረግ ቤተሰብ ወካይ እንደመሆኔ መጠን
ከዛ የልብ ድርሻ ቆሞ ተጸጽቶ ይቅርታ የሚጠይቅ በሚመስል ድምፅ
አንቺን ሚስቴን ባደርግ ቤተሰቤን ሁሉ አስቀይማለሁ። ስለዚህ
አለችና ሳይጨርስ
ግድ የለም፣ የማያስፈልግ ምክንያት መፍጠር ራስን አታስጨንቅ። የአሁኑ አመጣጥ እኔን ሚስት ለማድረግ ቢሆን ኖሮ፣ ዛሬውኑ እንድንፈጽም የምትጠይቀኝ ቢሆን ኖሮ፣ ስርዓት አስፈጻሚ ቄስ ይዘህ መጥተህ ቢሆን ኖሮ ከምንም ቁም ነገር አልቆጥረውም ነበር። የልጁ ጉዳት አይመለስም። ስለ ራሴ የሆነ እንደሆነ ከአንተ ጋር እንድኖር ከመገደድ የከፋ ፈተና ያገኘኛል ብዬ አላስብም።
በእኔ እንደዚህ ያለ ጥላቻ ካደረብሽ ምንም ማድረግ አልችልም። ሆኖም እንድክስሽ አጥብቀሽ በመለመን ከፍተኛ ሁከት ያን ፈጥረሽብኝ ነበር።
አሁን አግባኝ ስላላለችው በሆዱ እየተደሰተች ራሷን ነቀነቀች።
አንተ ባለው አቅም ሁሉ የምታደርገው ካሳ በእኔ ላይ የሚፈጠረው ማንኛውም ካሳ ቢሆን ወንጀሌን አያጸዳውም። ውጤቱም እስከ መጨረሻው ከራሴ ላይ አይወርድም።
አይ ወንጀል! ሴቶች ስትባሉ ስለ ወንጀሉ ማሰብ የነበረባችሁ ገና ሳይሆን ነበር።
አዎ፣ እንደኔ በስህተት ሊወድቁ ለሚችሉ ሁሉ ይሄ እንዲገለጽላቸው እመኝላቸዋለሁ።
ይህ አነጋገርሽ እኔን ለመሳደብ ያመጣሽው ከሆነ ተሳስተሻል
አለ ሰር ፍራንሲስ ሌቪሰን። ቁጣው ከቁጥጥር ውጭ ሲሆንበት ንግግሩ የማንንም ስሜት ቢነካ ደንታ በሌለው ልማዱ
እንደምትይው ወደ ስህተት ተገፋፍተሽ መግባትሽ በባልሽ ላሳደርሽው የቅናት ቁጣ የመራሽን ያህል የእኔ ማባበል አልገፋፋሽም። ይህም የተሳሳተ ፈር ተከትለሽ የፈጸምሽው ስህተት ነው።
ምን ለማለት እንደፈለግክ አልገባኝም። የምን የተሳሳተ ፈር ነው?
ስለ ባልሽና ስለዛች የሄር ልጅ ያለምንም ተጨባጭ ነገር ቅናት ያዘሽ። ካርላይል ስለዛች ልጅ ምንም ሐሳብ የነበረው አይመስለኝም። በሁለቱ መካከል አንድ የፍቅር ሳይሆን የሌላ ስራ ሚስጥር ነበር። ስለዚህ ያ ሁሉ የሚስጥር ግንኙነታቸውና ምክራቸው በዚሁ ምክንያት ብቻ ነበር።
ፊቷ ደም መሰለ። እሱ ደግሞ ዝግ ብሎ ነበር የሚናገረው። ሲናደድ ያው ነበር ጠባዩ። ዝግታው እየጨመረ ሲሄድ የኃይለ ቃሉ አንጀት ቆራጭነትም በዚያው መጠን እየጨመረ ይሄዳል።
ግን ሰር ፍራንሲስ፣ ያኔ ለእኔ የነገርከኝ ሌላ ታሪክ ነበር።
ሰር ፍራንሲስ ሳቀና
በፍቅርና በጦርነት ጊዜ ማንኛውም ስልት ትክክለኛ ነው።
ምንም መልስ ለመስጠት አልቻለችም። ለጊዜው ዝምታ ሰፈነ። ሁለቱም ጸጥ ብለው ቆዩ።
ያንን ትንሽ ነገር ማን ብለሽ ጠራሽው ለመሆኑ?
ፍራንሲስ ሌቪሰን።
ስንት ቀን ሆነው? መልኩስ እኔን ይመስላል ሳቤላ?
ነሐሴ ሲያልቅ ነው የተወለደው። በእውነት ይሄ ልጅ በአስተሳሰብ አንተን መስሎ የሚወጣ ከሆነ ማሰብ መናገርም ሳይችል ቢሞት እመርጣለሁ።
አሁን ለመሆኑ መኝታ ተዘጋጅቶ ይሆን? ታውቂያለሽ ሳቤላ?
አልተዘጋጀልኝም። ይህ ቤት እኮ አሁን የኔ ነው። በስሜ አዘዋውሬዋለሁ። ከእንግዲህ ወዲህ አንተ ከዚህ ማረፊያ ልታገኝ አትችልም። ይልቅ እንደ ልቤ ለመነሳት ጉልበት ስለሚያንሰኝ ፈቃድ ቢሆን እሱን ሻንጣ አቀብለኝ።
ሌቪሰን ተነስቶ ዕቃውን ከነበረበት ጥግ ሄዶ አንስቶ አመጣላት። ከዚያ ቁልፍ አውጥታ ሻንጣውን ከፍታ
የዛሬ ወር እነዚህን በፖስታ ልከህልኝ ደርሰውኝ ነበር
አለችው።
አንቺ ግን ተቀብለሽ እንኳን አታመሰግኝኝም
አላት በፌዝ ድምፅ።
40 ፓውንድ አልነበረም የላክልኝ?
እንደዛ መሰለኝ።
እንድመልስልህ ፍቀድልኝ። ቁጠራቸው።
ለምንድን ነው የምትመልሽልኝ?
ከእንግዲህ ከአንተ ጋር ምንም አይነት ግንኙነት አይኖረኝም። ያንተን ምንህንም አልፈልግም። አሁን የዘረጋሁትን ክንዴን አታሳምመኝ። ተቀበለኝ።
ግንኙነታችን እንዲቋረጥ ፍላጎትሽ ከሆነ ይሁንልሽ።
እውነቱን ለመናገር የኔና የአንቺ ኑሮ የድመትና የውሻ ስለሆነ ከዚህ ከንዝንዝ ኑሮ የተሻለ ማስተዋል የተሞላበት ውሳኔ ነው። ግን የአንቺ ውሳኔ እንጂ የኔ አለመሆኑን አስታውሺ። ቢሆንም አንቺ እየተራብሽ ዝም ብዬ የምመለከት አይምሰልሽ። እኔና አንቺ ተስማምተን የምንወስነውን ገንዘብ በየመንፈቁ እልክልሻለሁ። ስለዚህ
እባክህ በቃ ዝም በል። ኧረ ለመሆኑ እኔ ምን መሰልኩ?
እንዴ ምን ማለትሽ ነው? ሀብት የለሽ፣ እርዳታ ካላገኘሽ እንዴት መኖር ትችያለሽ?
እኔ ካንተ አልቀበልም። ዓለም በሙሉ ቢጠላኝ፣ ከባዕዳን እርዳታ ማግኘት ቢሳነኝ፣ ወይም የዕለት እንጀራ እንኳን ሰርቶ ማግኘት ቢያቅተኝና በሕይወት መኖር ግን አስፈላጊ ቢመስለኝ ካንተ ከምረዳ ችግሬን ለባሌ ባመለክት እመርጣለሁ። ይህ አባባሌ የያዝነው ርዕስ እዚህ ላይ ማቆም እንዳለብን ሊያሳምን ይገባል።
ለጠቅ አድርጋ
ለቀድሞ ባሌ
አለችው ለፌዙ መልስ።
ለራስሽ ባትፈልጊም ለሕፃኑ መቀበል አለብሽ። የልጁ ጉዳይ የኔ ሐሳብ ነው። ስለዚህ ጥቂት መቶ ፓውንዶችን እሰጥሻለሁ።
ሰውየውን በንግግሩ የደበደበችው ይመስል እጆቿን ታማታ ጀመር።
አሁንም አሁንም ወደፊትም አንዲት ሬሳ እንኳን አልቀበልም። በልጁ ስም ገንዘብ ለመላክ ብትሞክር ተቀብዬ በአቅራቢያዬ ከሚገኝ ወንዝ እጥለዋለሁ። ኧረ እኔ ማን መሰልኩ?
አለች ከተቀመጠችበት ብድግ ብላ።
አንተ በዓለም ፊት እንድዋረድ አታደርገኝ። አሁንም የሎርድ ማውንትስፈርን ልጅ ነኝ እኮ
አለችውና ንዴቷን ለመቆጣጠር እየተጣጣረች ተቀመጠች። አጥብቃ ስትይዘው ጊዜ የመለሰችለትን ገንዘብ ተቀብሎ ከቦርሳው ከተተ።
አሁን በፈጠረ ወደ ኢንግላንድ ስትሄድ ያልታውካቸውን ልብሶችን ዛሬውኑ እንዲወስድልህ ፒየርን እዘዘው። እንግዲህ ሰር ፍራንሲስ ጨርሰናል ብዬ አምናለሁ። ይብቃ።
ከእንግዲህ እርቅ የማይገባን ጠላቶች ሆነን እንቀራለን ማለት ነው።
እንደማንተዋወቅ እንሆናለን
ብላ ጉረመረመችና
በል ደህና ሁን
አለችው።
ባይሆን የእጅ ሰላምታ እንኳን አትሰጭኝም ሳቤላ።
አዎ ልጨብጥህ አልፈቅድም።
እንዲህ ሆነው ተለያዩ። ሰር ፍራንሲስ ሌቪሰን ሳቤላ ከነበረችበት ክፍል ወጥቶ ከፊቱ የነበሩትን የቤት ሰራተኛ ሁሉንም ጠርቶ ወደ አንድ ራቅ ያለ ክፍል ወሰዳቸውና
እመቤቲቱን ገንዘብ ብላችሁ እንዳታስቸግሯት
ብሎ የአንድ ዓመት ቅድሚያ ደሞዝ ከፈላቸው። ከዚያም ወደ ቤቱ ጌታ ዘንድ ሄዶ ለእሱም ተመሳሳይ ቃል ነግሮ የአንድ ዓመት ቅድሚያ ኪራይ ከከፈለው በኋላ ከአንድ ሆቴል ራት አዘዘና ከሚያበሳጨው ጭቅጭቅ በመገላገሉ እድሉን አመሰገነ። የዚያን ዕለት ሌሊት ከፒየር ጋር ወደ ኢንግላንድ ተመለሰ። ሳቤላ ከአንድ ቦታ ሳትነቃነቅ ከእሳቱ ተጠግታ ብቻዋን ተጎልታ መሸች። ሰራተኛዋ ወደ እሷ ቀርባ ይህን ያህል ማምሸት ለጤናዋ እንደማይበጃት ብትነግራት ከነምክሯ ወደ ሌላ ክፍል ዞር እንድትልላት አዘዘቻት። ጸጸቷ እንደዚያን ዕለት ምሽት ግልጽ ሆኖ ተሰምቷት የአሁኑና የወደፊት ሁኔታዋም ጭልም ብሎ አንዣቦባት አያውቅም። አስከፊው አድራጎቷ ቁልጭ ብሎ ታያት። ማዕረጓና መልካም ስሟን ጣለች። ከእንግዲህ ወዲያ እሷና ጥገኞቿ ለሚበሉት እንጀራ፣ ለሚለብሱት ጨርቅ፣ ለሚጠለሉበት ጣራ ሰርታ ማፍራት የሚኖርባት፣ ወንዶች የሚያዝኑላት፣ ሴቶች የሚሸማቀቁባት፣ አለሁልሽ ባይ የሌላት የተተወች የተጣለች ችግረኛ ፍጡር ሆናለች። ከእናቷ ወይም ከአባቷ ያገኘቻቸውና ከኢስት ሊን ያመጣቻቸው ጥቂት የወርቅ ጌጦች ነበሯት። ሚስተር ካርላይል ከሰጣት ውስጥ አንድም አልነካችም። አሁን ጌጦቹ እስኪያልቁ ድረስ እየሸጠች ትጠቀማለች። ከዚህ የምታገኘው ገንዘብ በጥንቃቄ የተጠቀመችበት እንደሆን ከ12 እስከ 18 ወር ሊያቆያት እንደሚችል አሰላችው። ከዚያ በኋላ ላለው ግን አንድ የገቢ ምንጭ መፈለግ ሊያስፈልጋት ሆነ። ለጊዜው የታያት ሕፃኑን ከሞግዚቱ ጋር ትታ ስሟን ለውጣ ከአንድ ጀርመን ወይም የፈረንሳይ ቤተሰብ የልጆች አስተማሪ ሆና መቀጠር ነበር። ከቤት ከትዳሯ በኮበለለች ጊዜ ሚስተር ካርላይልን ተበቀልኩ ብላ የፈጸመችው የእብደት ሥራ አሁን እዝነ ሕሊናዋን አይነ ልቦናዋን ከፍታ ከፍራንሲስ ሌቪሰን እውነተኛ ጠባይ ጋር እያነጻጸረች ስታየው ለእሷ ከመሰላት የባሏ በደል ጋር አመዛዘነችው። በገዛ ስሜቷ ግለትና ብስጭት የእሱን ጥፋት በጥልቀትና በምጥቀት በስፋትና በቁመት እያጋነነ ኩይሳውን እንደ ተራራ እያደረገ እንዳቀረበላት አሁን ማወቅ ጀመረች። ገና ሰው ነውረኛ ድርጊቷን ሳይረሳው ሕጋዊ ፍቺው ከጸደቀ ብዙ ሳይቆይ ሊሆን ባይችልም ከአሁኑ ተመልሳ የካርላይል ሚስት ብትሆን ተመኘች። መልካም ጠባዩ ትዝ አላት። አሁንማ የእሷ መሆኑ ሲቀር ጊዜ በእጥፍ በልጦና ጎልቶ ታያት። ስለ ባርባራ ጉዳይ እያሰበች ራሷን ከማሰቃየት ሌላ ከባሏ ጋር ምን ያህል ደስተኞች እንደነበሩ ትዝታው መጣባት። ለክፋቱ ደግሞ ለእሱ የነበራት አክብሮት፣ አድናቆትና አፍቅሮት አሁን ሲቀር ጊዜ ትዝታው 4 እጥፍ ጨምሮና ጠንክሮ ድቅን አለባት። የእያንዳንዱን ነገር ሙሉ ጥቅም እስክናውቀው ድረስ አናውቀውም። ጤንነትና ብልጽግና፣ ደስታና የህሊና ሰላም የመሳሰሉ ሁሉ የእኛ እስከሆኑ ድረስ አስበናቸው አናውቅም። ዛሬ ሚስተር ካርላይልን አጥተዋለች። በገዛ እጇ አሽቀንጥራ ጥለዋለች። እንግዲህ ምናልባት ሕይወቷን ሙሉ ስለ እሷና ስለ ልጆቿ እንዳሰበች እንደተንከበከበች ትገፋ ይሆናል። እንደዚህ በሐሳብ ጉዞ ስትንከራተት እኩለ ሌሊት ሆነ። ወይዘሮ ሳቤላ ለማረፍ ጋደም እንዳለች በቅርቡ ያጣች ትቸገርበት የነበረው እንቅልፍ ሸለብ አደረጋት። ህልም ታያት። ወደ ኢስት ሊን ተመልሳ ይመስላታል። ከውጭ ተመልሳ ሳይሆን እንደ ጥንቱ እንጂ ትታው የሄደች አይመስላትም። ከሚስተር ካርላይል ጋር በጓሯቸው አበቦች መሃል ሲንሸራሸሩ ሦስቱ ልጆች ከግቢው ጨፌ ይፈነጥዛሉ። ክንዷን ከባሏ ክንድ አጠላልፋ አንድ ነገር ያጫውታታል። ታሪኩን ልታስታውሰው ባትችልም ከቢሮና ከሚስተር ዲል ጋር የተያያዘ ነበርና ሚስተር ካርላይል ሲያወጋት ይስቃል። በዚህ መሃል ትንሹ አርኪባልድ ያለቅስና ወጋቸውን ያቋርጣሉ። ሳቤላ ምን እንደሆነ ለመጠየቅ ወደ ልጆቹ ዞር ስትል ነቃች። ከእንቅልፏ የቀሰቀሳት ኢስ የቀረው የልጇ የአርኪባልድ ድምፅ ሳይሆን ካጠገቧ በልብስ ተጠቅልሎ ከሕፃን አልጋ የተኛው የዚያ ያልታደለው ልጅ እውነተኛ ለቅሶ ነበር። ነገር ግን ለአንድ አፍታም ቢሆን በቅርቡ የደረሱትን ችግሮች ረሳችና ኢስት ሊን ውስጥ ከደስታ ቤቷ የኮራች እናት፣ የተከበረች ሚስት ሆና የተቀመጠችበት መስሏት ነበር። በአእምሯ ተናዳፊ ትዝታ ብልጭ ብሎ ያለችበትን በማስታወስ ጠቅ ሲያደርጋት የስቃይ ጩኸት ጮኸች። በተከታዩ መጋቢት አንድ መንገደኛ ወደ ግሮኖብል መጣ። በጣም ንፋሳማ ቀን ነበር። ሰውየው እንግሊዛዊ ነበርና አንዱን ዕቃ ተሸካሚ ጥሩ ሆቴል የት እንደሚገኝ እንደ ነገሩ በሚችለው በእንግሊዛዊ ፈረንሳይኛ ጠየቀው። ሰውየው አሰብ አደረገና በእርጋታና በትህትና
አንድ አካባቢ ላይ ሁለት ጥሩ ሆቴሎች አሉ። ትሮዋፋ ዶፋና አምባሳደሮቹ። ከሁለቱም እኩል አገልግሎት ሊያገኙ ይችላሉ።
እንግዳው ሰው በአጋጣሚ አምባሳደሮችን መረጠና ሄደ። ትንሽ አረፍ እንዳለ ወደ ግሮኖብል አደባባይ የሚወስደውን መንገድ ጠየቀ። እሱ እንኳን መሪ ተሰጥቶት ነበር፣ ግን ብቻውን መሄድ ፈለገ። ከቦታው ደርሶ ወይዘሮ ሳቤላ ቬል ወደምትኖርበት ቤት ታጠፈ። ሳቤላ አሁንም ሙቀቱን የእሳቱን ፍንጣሪ ጭምር ደጅ እየጠናች ልክ ባለፈው ታህሳስ ከነበረችበት ቦታና ሁኔታ እሳቷን አቅፋ ተቀምጣለች። እሳቱን ምን ያህል እንደተጠጋችው ለተመለከተ በነበልባሉ ልብሷ አለመያያዙ ያስገርመዋል። ክፍሉን ቀና ብሎ ለሚያይ ሁሉም ነገር ሳይነካካ ስለነበር ባለፈው ታህሳስ ሳይሆን በትናንቱ ዕለት ያየው ይመስል ነበር። በአልጋው አንጎበር በከፊል የተጋረደውና ሕፃኑ ተጠቅልሎ የተኛበት የልጅ አልጋ እንኳን ከነበረበት አልተለወጠም። ወይዘሮ ሳቤላ አካላቸውና አእምሯቸውን በታመሙ ሰዎች ላይ እንደሚደርሰው ሁሉ የእሷም ጤንነት ቶሎ አልመለስ አለ። ከላይ በተባለው አይነት እንደተቀመጠች ሱዛን ገብታ አንድ እንግሊዛዊ መኮንን መምጣቱን ነገረቻት። ሳቤላ ደነገጠች። እሷን የሚጠይቅ እንግሊዛዊ መኮንን ማን ይሆን ብላ ተጠራጠረች።
መቼም እንግሊዛዊ ነው
አለች ሱዛን። ፈረንሳይኛውን ለመረዳት ተቸግራ ስለነበር
ረጅም፣ መልከኛ፣ ረጋ ያለ መስፍን የመሰለ ከባድ ሰው ነው
ብላ አብራራችላት። ወይዘሮ ሳቤላ ይባሱኑ ደነገጠች። ልቧ ጎኗን ሰንጥቆ ለመውጣት የፈለገ ይመስል እየዘለለ ይመታ ጀመር። የሱዛን ገለጻ የሚስተር ካርላይልን መልክ አመጣባት። ከተቀመጠችበት ተነስታ ወደ ምድር ቤት ወርዳ ለመቀበል ተንገዳገደች። ሁኔታዋን ስታይ ጊዜ ሱዛንም ምላሷን ፈታች።
እሜቴ አበዱ ወይስ በጤናው ነው?
አለቻት። የፎቁን ደረጃ ስትወርድ እንደምትወድቅና ምናልባት ሆስፒታል ካልሄደች በቀር ሰው እንደማትሆን በመገንዘብ
ሰውየውም ሽበት የቀላቀለ የ50 ዓመት ሰው የሚሆን ነው፣ ወጣት እንኳ አይደለም። ስለዚህ እርሶ ከመኝታ ቤቶ እንዳሉ እንግዳው ወዲህ ባመጣው ምን ያስከፋል?
አሁን ስለ እንግዳው የበለጠ ስታብራራ ሚስተር ካርላይል አለመሆኑን አወቀችና ልቧ ረጋ። እንዲያውም እሱ ይሆናል ብላ በማሰቧም በራሷ የዋህነት ሳቀች። ቀጠለችና ምናልባት ፍራንሲስ ሌቪሰን ገንዘብ እንድትቀበል የሚያግባባ ሰው ልኮባት ሳይሆን እንደማይቀር በመገመት ላለማነጋገር ቆረጠች።
ሱዛን፣ በይ እንግዲያው ውረጂና የሰውየውን ማንነትና የመጣበትን ቦታ ጠይቂው
አለቻት። ሱዛን ወዲያው ወጥታ እንዲገባ ትጥራው ወይም ራሱን ይጋብዝ አይታወቅም፣ ሰውየውን አስከትላ ብቅ አለች። ሳቤላ ገና ስታየው እጆቿን ዘርግታ አራገበችና በሀፍረት የሚቃጠሉ ሁለቱን ጉንጮቿን እፍን አድርጋ ያዘች። እንግዳው ሎርድ ማውንትስፈርን ነበር።
ያለሁበት በምን አውቀህ መጣህ?
በቅርቡ በተመለከትኳቸው አንዳንድ ነገሮች መለያየታችሁን የሚጠቁም ሁኔታዎች ስላየሁባቸው አንቺን ከምን እንዳደረሰሽ መጠየቅ አስፈላጊ ሆኖ አገኘሁትና ሰር ፍራንሲስ ሌቪሰን ዘንድ ሄጄ አድራሻሽን ጠየቅኩት።
ካለፈው ሐምሌ ጀምረን ተለያየን። በታህሳስ መጥቶ ነበር። ለአንድ ሰዓት በነገር ስንናቆር ቆይተን ተመልሶ ሄደ።
ስለ እሱ በቅርቡ ምን ሰምተሻል?
ምንም ነገር አልሰማሁም። አሁን እኮ በሀገራችን የሚደረገውን ነገር ምንም አላውቅም። ጋዜጣ የለኝም። ከማንም ጋር አልጻጻፍ። እሱም ቢሆን እስከዚህ ደፍሮ አይጽፍልኝም።
እንግዲያው ስለ እሱ የሰማሁትን አንዳንድ ወሬ ብነግርሽ አላስደነግጥሽም።
እኔ በጣም ልደነግጥና ሊዘገንነኝ የሚችለው እሱን ለማየት የምገደድ መሆኔን የሰማው እንደሆነ ብቻ ነው።
ባሏንና ቤተሰቧን ጥላ የኮበለለችው ሳቤላ በውሳኔዋ የሚሰማት ጸጸት ጥልቅ ሆኗል። ከለንደን የተመለሰው ካፒቴን ሌቭሰንን እንደመጣ ግንኙነታቸው እንዲቋረጥ አሳውቀዋለች።
ከእንግዲህ እንደማይተዋወቅ ሰው እንደሚሆኑ ነግራው ተለያዩ። ሎርድ ማውንትስፈርን ሳቤላን ለመጎብኘት ወደ መኖሪያዋ አመራ። ከሌቪሰን ጋር መለያየቷን ሰምቶ ስላለችበት ሁኔታ ለመጠየቅ እንደመጣም እየነገራት ነው። ሳቤላ ክፍል 32 ትረካ እነሆ።
ስለ እሱ በቅርቡ ምን ሰምተሻል?
ምንም ነገር አልሰማሁም። አሁን እኮ በሀገራችን የሚደረገውን ነገር ምንም አላውቅም። ጋዜጣ የለኝም። ከማንም ጋር አልጻጻፍ። እሱም ቢሆን እስከዚህ ደፍሮ አይጽፍልኝም።
እንግዲያው ስለ እሱ የሰማሁትን አንዳንድ ወሬ ብነግርሽ አላስደነግጥሽም።
እኔ በጣም ልደነግጥና ሊዘገንነኝ የሚችለው እሱን ለማየት የምገደድ መሆኔን የሰማው እንደሆነ ብቻ ነው።
ይኸውልሽ በቅርቡ አገባ።
እሱን ያገባች ያልታደለች ናት
አለችው እመቤት ሳቤላ።
አሊስ ሻሎለርን እኮ ነው ያገባው።
ራሷን ቀና አደረገችና እንደ መገረም ብላ
አሊስን ብላንሽን አይደለም
ብላ ጠየቀችው።
ብላንሽን አታለለ እየተባለ ይወራል። እሷን እንደሚያገባ ተስፋ እየሰጠ ቆየና ሳታስብ ታናሽ እህቷን ለማጨት ጠየቀ። እኔ ለራሴ ዝርዝር ነገሩን አላውቀውም ነበር። በቀደም ዕለት ከክበብ ሳለን ሥርዓተ ተክሊሉም በቅዱስ ጊዮርጊስ ቤተ ክርስቲያን የሚፈጸም መሆኑን አንድ ጽሑፍ ላይ አየሁ። እኔም ቀድሜ ቤተ ክርስቲያን ደረስኩና ምን እንዳደረገሽ የት እንዳለሽ አጥብቄ ስጠይቀው ይህን አድራሻ ሰጠኝ። ከታህሳስ ወዲህ ተንቀሳቅሰሽ እንደሆነ ግን የማያውቀው መሆኑን ነገረኝ።
ረጅም ጸጥታ ሆነ። ኦርሉ ክፍሉን በዓይኑ እየቃኘ ነገር የሚያሰላስል ይመስል ነበር። ሳቤላ አንገቷን ደፍታ ተቀመጠች።
ለምን ልትፈልገኝ መጣ? አሁን እኔ ምን ይፈለጋል? ስምህን በአሳፋሪ ስራ ያስነሳሁት እኔ አንተ ልትፈልገኝ የሚገባኝ ሰው አይደለሁም።
የምትይው እውነት ነው። የእኔን ስም ብቻ ሳይሆን የባልሽንና የልጆችሽን ስም ጭምር ነው ያዋረድሽው
አላት። ነገር የማለባበስ ጠባይ ያልነበረው ሎርድ ማውንትስፈርን
ቢሆንም
አለ ነገሩን በመቀጠል፣
አሁን እንደገና ብቸኛ ስትሆኚ ከባሰ ችግር እንዳትወድቂ የሚያስብልሽ ከእኔ የቀረበ ዘመድ ስለሌለሽ አንቺን የመጠየቅና በምችለው ሁሉ የመደገፍ ኃላፊነት አለብኝ። አንድ ሽልንግ እንኳን የለሽም። አሁን እንዴት ሆነሽ ለመኖር ታስቢያለሽ?
እስካሁን እንኳን ጥቂት ገንዘብ አለኝ። በኋላም
የእሱ ገንዘብ
ብሎ አቋረጣት። ቁጣና ኩራት በተሞላበት አነጋገር
የለም
አለችው እሷም በንዴት።
ያሉኝን ጌጦች እየሸጥኩ ነው። እነሱ ከማለቃቸው በፊት በሆነ መንገድ ሰርቼ ለመተዳደር እሞክራለሁ። ምናልባትም ሕፃናትን በማስተማር።
ጌጦች
አለ ሎርድ ማውንትስፈርን።
ከኢስት ሊን አንድም ነገር እንዳልወሰድሽ ሚስተር ካርላይል ነግሮኛል እኮ።
እሱ ከሰጠኝ ውስጥ አንድም አላነሳሁም። እነዚህ እሱን ሳላገባ የነበሩኝ ናቸው። ሚስተር ካርላይልን አይተኸዋል?
አለችው እጇን ያዝ እንዳደረጋት።
እንዴ ምን ማለትሽ ነው? አንድ ዘመድ የሆነ ሰው ላይ ይህን የመሰለ ከባድ በደል ሲደርስበት ኢስት ሊን ድረስ ሄጄ ሐዘኔን መግለጽ ይብዛብኝ። ሌላው ደግሞ ከዚህ ሁሉ ለመድረስ የበቃሽበትን ምክንያት ለማወቅ እፈልግ ነበር። ይህን አሳዛኝ ወሬ ሲደርሰኝ ካላበድሽ በቀር እንደማታደርጊው ተከራከርኩ። አንቺን በጣም አምንሽ ነበር። ሄጄም ያወቅኩት ነገር የለም። ካርላይልም ቢሆን ነገሩ አልገባውም። እንደውም ምን ብትሆኝ ነው እንደዚህ ጉድ ያደረግሽው?
አንገቷን ይበልጥ አቀረቀረች።
እፍረቷ ትኩሳትና ክሳት በመጠጠው ፊቷ ላይ ሲያበራ ታየባት። በባሏ ላይ የፈጸመችው በደል ምሬቱና ግለቱ ተሰማት። ሎርድ ማውንትስፈርንም መጸጸቷን ከገጽታዋ ላይ አነበበው።
ሳቤላ
አላት ከበፊቱ ኃይለኛ አነጋገሩ በረድ ባለ ድምፅ። በዚህ ስም ሲጠራት የመጀመሪያ ጊዜ ነበር።
አሁን እንደማይሽ የሥራሽን ፍሬ እየሰበሰብሽ ነው። እስቲ እንዴት እንደሆነ ንገሪ። እንዲያው ምኑ ጋኔን ነው ራስሽን ለዚያ ክፉ ሰው ለመሸጥ የገፋፋሽ?
መጥፎ ሰው ነው
አለችው።
ክፉ፣ ጨካኝ፣ መጥፎ ሰው።
ገና በጋብቻሽ መጀመሪያ ጊዜ ካጠገብሽ እንድታርቂው፣ ከእሱ ጋር ምንም አይነት ግንኙነት እንዳይኖርሽ፣ ከቤትሽ እንዳታስገቢው አስጠንቅቄሽ ነበር።
ወደ ኢስትሊን የመጣው በሚስተር ካርላይል ጠሪነት እንጂ በእኔ አልነበረም።
እሱ እንደጠራው አውቃለሁ። ጥርጣሬ ባልነበረው እምነቱ ሚስቱ የእሱ ብቻ እንደምትሆን በማመኑ ነበር የጠራው። ጥሩ ባል አላት የተባለች አንዲት ሴት ካለች አንቺ ነበርሽ። ሚስተር ካርላይል ለጥሩ ባልነቱ ምንም የሚጎሉ አልነበረም። እንዴት እንደዚህ ያለ ውለታ ትመልሽለታለሽ? ለባልሽ የተውሽለትን ማስታወሻ አነበብኩት። በጭራሽ ሊገባው አልቻለም። ለእኔም ያው ነበር። እህቱ ሰላም ነስታሽ እንደነበር አንቺ ከሄድሽ በኋላ ጉዳዩ ተነስቷል። ይህም ቢሆን ባልሽን አምነሽ ችግርሽን ብትገልጭለት ኖሮ በጊዜው ሊያስተካክለው ይችል ነበር። ይህም በማድረግሽ እጅግ አዝኖብሻል። ይህ የራስሽን ዕድል ለማበላሸትና ሁላችንን ለማዋረድ በቂ ምክንያት ሊሆንሽ አይችልም።
ስለ እነዚህ ነገሮች ይቅር አናንሳው። ያለፈውን ነገር መመለስ አይቻልም።
የለም፣ መናገር አለብኝ። ስለ እሱ ለመነጋገር እኮ ነው የመጣሁት። በአንዲት ሴት ሕይወት እንደዚህ ያሉ ምክንያት የማይገኝላቸው ድርጊቶች ሲደርሱ ዓላማቸውን፣ መነሻቸውንና ድርጊታቸውን መከታተል የአባት ተግባር ነው። አባትሽ አልፏል። በቦታው የተተካሁት እኔ ነኝ፣ ሌላ ማንም የለም።
እምባዋ መውረድ ጀመረ። እሷ ቃል ሳትተነፍስ ለቀቀችው። ኦርሎም ንግግሩን ቀጠለ።
ያንን አስገራሚ ደብዳቤሽን ባላይ በዚያ በኩቲ በሌቪሰን የእብደት ፍቅር ተገፋፍተሽ የፈጸምሽው ይመስለኝ ነበር። ይዘቱን ሳየው ነገሩ የተለየ ሆነብኝ። ይህን ነገር እንድትፈጽሚ የባልሽ ግፊት መሆኑን የገለጽሽው ምን ማለትሽ ነበር?
እሱ ያውቀዋል
አለች ድምጿን ለመስማት እስከሚያስቸግር ድረስ ዝቅ አድርጋ።
አላወቀውም
አለ ኦርሎ ኮስተር ብሎ።
ከካርላይል የተሻለ ትክክለኛ ሰው በገጸ ምድር አይገኝም። በደልሽ ምን እንደነበረ ቢያስብ ቢያስብ አንድም የሚጠረጥረው ምክንያት ማጣቱ ነግሮኛል። ለእውነተኝነቱ የተፈለገውን ያህል ተወራርጄ ባስያዝኩ፣ ለወደፊቱም ያው ነኝ።
ፍቅሩን ነፍጎኛል፣ እኔን በሌላ ለውጦ ከድቶኛል ብዬ በማመኔ ነበር።
ከድቶኛል ስትይ ምን ማለትሽ ነው? ከአንቺ ጋር ነበረ።
የልብ ክዳትም እኮ አለ።
የቅዠት ክዳት
አለ ኦርሎ።
እኔና ካርላይልም በቅናት ተገፋፍተሽ መሆኑን ገምተናል። ነገር ግን ትሰሚያለሽ ሳቤላ፣ ፍንጭ አሳይቶሽ እንደሆነ ብጠይቀው እሱ ለአንቺ በሐሳብ በንግግርና በተግባር ፍጹም ታማኝ እንደነበርና አንቺን ካገባበት ሰዓት ጀምሮ ማንንም ሴት በፍትወተ ዓይን ቀና ብሎ አይቶ እንደማያውቅ ሐሳብ ሁሉ ስለ አንቺ እንደነበረ ነግሮኛል።
የልቧ ምት ጨመረ። የኦርሎ ንግግር እውነተኝነት፣ የዕውር ቅናቷ ስህተት ግልጽ እየሆነባት መጣ። ስህተቷ ያስከተለው ጸጸት ከአእምሯ ገባ።
እኔም ከዚያ በኋላ ደብዳቤሽ ዓላማሽን ለመሸፈን ብለሽ አቀረብሽው ሐቅን ያላዘ ኀፍረተ ቢስ ምክንያት ነው ብዬ ነው የፈታሁት።
በአንቺና በቤታችሁ በሰፈረው ውሻ መካከል አንዳች ምስጢራዊ ግንኙነት መኖሩን እንዴት እንዳልጠረጠረ እንኳን ጠይቄው ነበር። የዚያን አይነት ጥርጣሬ ጨርሶ እንዳላሰበ፣ በተለይ ደግሞ አንቺን ራሱ ከቤት እያለ ቀርቶ በሌለበትም ቢሆን ከዚህ ሰው ጋርም ሆነ ከማንም ወንድ ሆነሽ ዓለም ብትዞሪ እንደማይጠረጥርሽና ያለምንም ገደብ ያምንሽ እንደነበር ዘርዝሮ አጫውቶኛል።
እጆቿን አጠላልፋ እስኪያማት ድረስ ታፋትግ ጀመር። ሆኖም የእነሱ መፋተግ የልቧን ሕመም አልከፈለላትም። ሎርድ ማውንትስፈርን ትችቱን በመቀጠል
ሰውየው ከቤታችሁ አርፎ በነበረበት ጊዜ ከምን ጊዜውም የበለጠ ስራ በዝቶበት እንደነበር አንድ በአንድ ዘርዝሮ አጫውቶኛል
አላትና ከዚያ አያይዞ ከመደበኛ የቢሮ ስራው ሌላ በሪቻርድ ዳየር ጉዳይ ከፍተኛ መሯሯጥ እንደነበረበት፣ በተለይም አሳዛኙ የኩብለላ ድራማ የተፈጸመ ጊዜ ራት ተጠርቶ ወደ ነበረበት ቤት እንኳን ለዚህ ክትትል ሲል አብሯት ሊሄድ ያለመቻሉንና እንዲያውም ሪቻርድ ከእናቱ ጋር ሲጫወት ካርላይልና ባርባራ ካጥሩ በር ሲጠባበቁት ማምሸታቸውን ገለጸላት።
ግን እኮ እሱን ሁልጊዜ ከባርባራ ሄር ጋር አየው ነበር።
ለወንድሟ ጉዳይ ስትል በእናቷ ስም ሁልጊዜ ከካርላይል ጋር መነጋገር ነበረባት። እናቲቱ እንደ ልቧ እንዳትነጋገር አባትየው እንዲሰማ አይፈለግም። አንቺ ግን ለሥራ ጉዳይ ያደርጉት የነበረውን ግንኙነት የፍቅር ቀጠሮ መሰለሽ። እኔ አንቺን አዋቂ ሰው አድርጌሽ ነበር፣ ግን የዛ ቀጣፊ ሰውዬ ስብከት ነው ከዚህ ሁሉ መዘዝ የከተተሽ እንጂ የአንቺ ምክንያት እውነት በቂ ሆኖ አልነበረም።
አሁንማ ሆነ አይደል
አለችው።
ካርላይል ለአንቺ ብቻ ታማኝ ነበር። የአንቺን የመሰለ ባል ለማግኘት የታደሉ ሴቶች ቢገኙ በጣት የሚቆጠሩ ናቸው። ቀጥተኛና ጥሩ ሰው ነው። ኢንግላንድ እንኳን እሱን የመሰለውን ሰው በማፍራቷ ልትኮራ ይገባታል። እኔማ ባየሁት ቁጥር ለእሱ ያለኝ አድናቆትና አክብሮት እየጨመረ ይሄዳል። ስለ ጉዳቱ ካሳው ምን እንዳደረገ ሰምተሻል?
ራሷን ባሉታ ነቀነቀች።
መጀመሪያ በካሳው ሊሟገት አልፈለገም። ፍርድ ቤቱ ግን ከፍተኛ ገንዘብ እንዲከፈለው በየነለት። ሰውየውም ወደ ባሮንነት አድጎ ስለነበር ከፈለው። ካርላይል ግን ገንዘብ የሚስትን ውርደት አያስለቅቅም የሚለውን የጥንት ሐሳብ በመከተል ተቀብሎ ወዲያውኑ ለአንድ ሆስፒታል ሰጠው።
ይህንን ጨዋታ እዚህ እናቁመው
አለች ምስኪኒቱ በሽተኛ።
የክፋቴንና የእብደቴን ውጤት እስከ ዘላለም ተሸክሜ እኖራለሁ። ከዚህ በላይ ምንም ለማለት አልችልም። በቃኝ።
የወደፊት መኖሪያሽን የት ለማድረግ ታስቢያለሽ?
እንጃ፣ አሁን መናገር አልችልም። በጎ ሆኜ ለመንቀሳቀስ ስችል ከዚህ ከተማ ለቃለሁ።
እውነት ነው። ከከተማው ነዋሪዎች ጋር መኖር ለአንቺ ደስ አይልም። እዚህ አብረሽው ነበርሽ አይደል?
አሁን ለሰዎች ሚስቱ መስላቸዋለሁ፣ ለሰራተኞቹም ሳይቀር ሚስቱ መስላቸዋለሁ።
ግድ የለም ጥሩ ነው። ስንት ሰራተኞች አሉሽ?
ሁለት። ጉልበቴም አልጸናም። ስለዚህ እኔ ብዙ መስራት ስለማልችል ሁለት ሰራተኞች መቅጠር ግድ ሆነብኝ። ሕፃኑ አድጎ ቆሞ ከሄደልኝ በኋላ ግን አንድ ብቻ ትበቃኛለች።
ኦርሉ ግራ ገባው።
ሕፃኑ
አለ በመደነቅ።
እንዴ ሕፃንም አለ? አላወቅኩም እኮ። ክፉ ሰው፣ ጨካኝ፣ ተንኮለኛ ከመውለድሽ በፊት ሊያገባሽ ይገባው ነበር። ፍቺው የጸናው ቀድሞ ነበር።
አሁን
ቀጣፊ ሌባ፣ የመልካም ሰዎች መውደድ ይንሰው፣ በሰዎች ዘንድ ሞገስ ይጣ። አንቺን የኦርሎን ልጅ እንዲያድርግሽ። አይ ሳቤላ፣ እንዲያርግሽ እድልሽን ሰበርሽ።
ሳቤላ ከተቀመጠችበት ብድግ አለችና የልመና እጆቿ ወደ እሱ ዘርግታ እየተንበረከከች ተንሰቀሰቀች።
እባክህን ተወኝ፣ ኧረ ተወኝ ይብቃ። ከገባህ ጀምሮ እስካሁን እኮ ልቤን እያዘለልከው ነው። ሰውነት ያለኝ መሰለህ? አልቄያለሁ፣ ደክሜያለሁ፣ አልችለውም። ተወኝ ይብቃኝ
ሁሉም ካሰበው በላይ መናገሩ ተሰማው።
ተይው ቁጭ በይ። ወደ መጣሁበት ዋና ጉዳይ ልመለስ። ለመሆኑ ምን ያህል ገንዘብ ይበቃሻል?
እኔ ምንም አልቀበልም። ለኑሮ የሚሆነኝን ገንዘብ ሰርቼ አፈራለሁ።
ሲነግሩሽ ስሚ፣ ከስህተቶችሽ ላይ ሌላ የዋህነት አታክይባቸው። በእርግጥ ሰርተሽ ኑሪ፣ እኔም ለመኖር የሚበቃሽን ያህል እሰጥሻለሁ። አትግደርደሪ። እኔ ይህን ሁሉ የማስበው አባትሽን ተክቼ ነው። አባትሽ በሕይወት ቢኖር ኖሮ እየተራብሽ ሰርተሽ ኑሪ ብሎ ይተውሽ ነበር።
እኔማ እያስተማርኩ እተዳደራለሁ ብዬ ነው ማስበው
አለች። የኦርሎ ንግግር ሆድን የሚያባበስ ትውስታ ስላመጣባት እንባዋ እንደ ውሃ ይወርዳል።
በማስተማር ምን ያህል ማግኘት የምትችይ ይመስልሻል?
እስከዚህም አይሆንም። ሙዚቃና መዝሙር በደንብ እችላለሁ። ምናልባት 100 ፓውንድ በዓመት ለመኖር ያህል ይበቃል።
እንዲህ ያለም ገቢም የለ። በይ ይህን ያህል ገንዘብ እኔ በየሶስት ወሩ እሰጥሻለሁ።
የለም፣ አይሆንም። መረዳት አይገባኝም። አልቀበልም። ማንኛውንም የእርዳታ መብቴን አበላሽቼዋለሁ።
ያበላሸሽው የኔን እርዳታ አይደለም። እኔ የወሰንኩት ስለሆነ አትከራከሪ። የግዴታ ተግባሬ ስለሆነ አሁን እንደተመለስኩ 400 ፓውንድ ስለምልክልሽ በየሶስት ወሩ ማውጣት ትችያለሽ።
እንግዲያውስ ግማሹ ይብቃኝ። በዓመት 200 ፓውንድ እኮ ብዙ ገንዘብ ነው።
ስለ መጠኑ አንድ ጊዜ ወስኛለሁና አልቀንሰውም። በየሶስት ወሩ 100 ፓውንድ እልክልሻለሁ። እሱን አይጨምርም
አለና የወረቀት ገንዘብ ጠረጴዛው ላይ አስቀምጠላት።
ከዚህ በተረፈ ለማንኛውም ነገር እንድትገልጭልኝ እንጂ ምንም ቢሆን ዕዳ እንዳትገቢ።
ለመሆኑ አገር ስለኔ ምን ይላል?
አለችው። ሁልጊዜ በአእምሮዋ ሲጉላላ የነበረው ጥያቄ ነበረና።
ለካ አንቺ ያደረግሽውን ነገር ሌላ ሰው ቢያደርገው ኖሮ ልትይው እንደነበረ ነዋ። ሌላ ምን የሚል ይመስልሻል?
ፊቷ በአፍረት ተለዋወጠ። ልቧ በኃይል እየመታ ከፊቱ እንደቆመች ኦርሎ እጆቿን በስንብት መልክ ከጨበጠ በኋላ ወጥቶ ወደ ሆቴሉ ሄደ። ራቱንም ከዚያ በልቶና አድሮ ሲነጋለት ወደ ኢንግላንድ ተመለሰ። ሳቤላም ከመኝታ ቤቷ ብቻዋን ቀረች። አንድ ቀን ጀንበሯ ለመጥለቅ በምታሽቆለቆልበት አመሻሽ ላይ ሚስተር ካርላይል፣ ሚስተርና ሚስስ ያር ከባርባራ ጋር ምግብ ላይ እንደተቀመጡ አባትየው እየተሳደበ ያስለቅሳታል። እናቲቱ ደግሞ ምንም እንኳን በልቧ ለባርባራ ብታደላም ጀስቲስ ያር ባርባራን ከቤት ዘግተን እናቃጥላት ቢላትም መቃወም የሚባል ስለማይቃጣት ከባሏ ሐሳብ ጋር ተስማምታና ተደርባ አብራ ትቆጣ ነበር። ባርባራ ጥሩ እጮኛ እየመጣላት እንዲህ ብላ በመመለስ አባቷን ደጋግማ አስቀይመዋለች። እሱ ደግሞ ለምን እንደዚህ ይደረጋል ብሎ እብድ ይሆንባታል። ሴቶች ልጆቹ ሳይዳሩ ጠውልገውና መንምነው ቢያረጁ ወይም ተድረውና ተኩለው የቤት እመቤቶች ቢሆኑ ለሚስተር ጀስቲስ ሄር ስሜት አይሰጠውም። እንዲያውም ባርባራ ከቤት በመኖሯ ልትከብደው ቀርቶ ከነጭራሹ እንድትርቀው አይፈልግም ነበር። የሀብት ፍላጎትም አይደለም። ባርባራ ብታገባም ባታገባም የሚበቃ ሀብት አላት። ባርባራ ለጋብቻ ስትጠየቅ ባለመቀበሏ አባቷ የሚቆጣት ምክንያት እነዚህን ከመሰሉ ተራ ነገሮች የተለየ ነበር። የዌስትሊን ሰው በማያገባው ነገር ሁሉ በየሰው የግል ሕይወትና ኑሮ እየገባ አሉባልታ ሳያናፍስ መኖር አይሆንለትም። ባርባራ ሄር አግብታ በባሏ ስም ሚስስ እገሌ መባል ሲገባት ስሟ ሳትለውጥ ባርባራ ሄር ሆና በመቅረቷ ሁሉም በይፋ ስሟን አነሳው። በውበቷ፣ በመልካሙ ጠባይዋና በሀብቷ ከሆነ ከአገሩ ቆነጃጅት ሁሉ የሚወዳደራት አልነበረም። እሷ ሳትያዝ ሌላ ልጃገረድ ትታጫለች ብሎ ማመን የሚያስቸግር ይመስል ነበር። ነገር ግን እስከ ዛሬ ይኸው ባርባራ ሄር እንደሆነች አለች። አሁን አሉባልተኞች ምክንያቱን ለማወቅ አንገት ለአንገት ገጥመው ሲያተኮትኩ በመጨረሻ ቆማ የቀረችበት ብቸኛው ምክንያት ወንድሟ የፈጸመው አሳዛኝ ወንጀል ነው እየተባለ ተወራ። ይህ አጉል ወሬ በተወራበት አልቀረም። ሲል ሲል ጀስቲስ ሄር ጆሮ ደረሰ። ጀስቲስ ሄር ደግሞ ምርር ብሎ የሚጠላው ነገር ቢኖር ያን ጥቁር ነጥብ የተወበት አሰቃቂ ድርጊት ነው። እሱ የሚጠላው ያ ፍጡር አለ ከተባለ ደግሞ ያን ዕድለ ቢሱ ልጁን ነው። ባርባራ ጠያቂ አጥታ የቀረችው በወንድሟ ወንጀል ነው የሚለው ወሬ ለጀስቲስ ሄር እንደ ሐሞት መረረው። መንፈሱን እንደ ቅንቅን ቦረቦረው። ከብሽቀቱ የተነሳ በቅርቡ ከሚገኘው ኩሬ አሽቀንጥሮ ቢጥለው ወይም ሪቻርድን አግኝቶ አንገቱን አንቆ ለፍርድ ቢያቀርበው ወይም የሚነፍሰውን አሉባልታ ለማስቀረት ባርባራን ወዲያው ድሮ ቢያርፍ ደስታውን አይችለውም ነበር። እሷ ግን የሚመጡላትን ባሎች ሁሉ በእንቢታ ስትመልስ አራተኛ ጊዜዋ ስለሆነ አባቷን በጣም አበሳጨችው።
አንቺ እኮ ይሄን የምታደርጊው ሆን ብለሽ እኔን ለማበሳጨት ነው
ብሎ እንደ መብረቅ ጮኸባትና ጠረጴዛውን በቡጢ ሲመታው ፍንጃሎቹ ተንቀጫቀጩ።
ኧረ አይደለም አባባ
አለችው ባርባራ እየተንሰቀሰቀች።
ታዲያ ለምን እንደዚህ አደረግሽ?
ባርባራ ዝም አለች።
ድሮንስ ምን ልትይ ይኖራል? የምታቀርቢው ምክንያት የለሽማ። እስኪ አሁን ለሻለቃ ቶርን ምን ሊወጣለት ነው? በይ እስቲ ተናገሪ።
አልወደውም
ብላ ተንተባተበች።
እሱን ተይው፣ ትወጂዋለሽ። እዚህ በመጣ ቁጥር ትወጂው ነበር። ለምን ውሸት ትናገሪያለሽ?
እንደ ማንም ውቂያ እንጂ ለባልነት አልወደውም።
ለባልነት አልወደውም? ዋይ እናንተ ግድ የላችሁም። ልጅቱ ማበዷ ነው። አሁንስ ቢሆን ገና ሳታገቢው ማን ውደጂ ብሎ ጠየቀሽ? እስኪ ማን ይሙት አንዲት ልጃገረድ ባሏ የሚሆነውን ሰው ሳታገባ መውደድ አለባት ሲባል ሰምተሽ ታውቂያለሽ?
ባርባራ ግራ ገባት።
ይኸውና አገር ምድሩ ማግባት አትችልም። በዚያ እርጉም ስሙን እንኳን ስጠራው ዘገነነኝ ወንጀል የተነሳ ማንም አይፈልጋትም እያለ ያወራል። ታዲያ ይህ ራሱ ከባድ ውርደት አይደለም?
ግን እኮ ውሸት ነው። ሰዎች ይጠይቁኛል።
ታዲያ አንቺ እምቢ እያልሽ ከመለሻቸው ምን ያደርጋል? ሰዎች እንደሚጠይቁሽ የምታሳውቂው እንዲህ በመናገር ነው። አንቺ እኮ የሚነገርሽን የማትሰሚ እንደ ልቧ አዳሪ አመፀኛ ነሽ። ደግሞ እንደዚህ ሆነሽ መቅረትሽን እወቂው።
የባርባራ እምባ እንደ ውሃ ወረደ። ጀስቲስ ሄር የሻይ ዕቃውን ከጠረጴዛው እንዲያነሱት ጠርቶ ለማዘዝ የደውሉን እጀታ በቡጢው መታው።
ዕቃዎቹ ከተነሱ በኋላ ነገሩ እንደገና ተቀሰቀሰ። የባርባራ ለቅሶም ባሰ። የጀስቲስ ሄር አንዱ መጥፎ ጠባዩ ይኸው ነበር። ደግነቱ ሁልጊዜ ከልቡ አይበሳጭም እንጂ አንድ ጊዜ በአንድ ነገር ቅሬታ ከተሰማው ንዝንዙ ማቆሚያ የለውም። በባርባራ ላይ የቁጣውን ሲያወርድባት ሚስተር ካርላይል ገባ። ያለፉት 21 ወሮች በግራና በቀኝ የራስ ጸጉሩ ላይ ሽበት ጣል ጣል እንዲልበት ከማድረጋቸው በቀር እምብዛምም ለውጥ አልደረሰበትም። ባርባራ ልትወጣ ተነሳች።
አትሄጂም
አለ ጀስቲስ ሄር በእሷና በመዝጊያው መሃል ተገድግዶ።
እኔ በቁም ነገር እያነጋገርኩሽ አንቺ ጥለሽኝ ትነሻለሽ። መሄድ የለም፣ ቁጭ በይ። ድንገት ጥቂት ብታፍሪ ጉድሽን ሁሉ ከሚስተር ካርላይል ፊት ነው የምነግርሽ።
ባርባራ ተመልሳ ተቀመጠች። ሚስተር ካርላይል ምን እንዳገኛት ለማወቅ እንደፈለገ ተቀመጠ።
ሳቤላ የረጅም ልቦለድ መጽሐፍ ትረካ፣ ደራሲ ሚስ ሄንሪ ሁድ፣ ተርጓሚ ኃይለ ሥላሴ መሐሪ፣ ተራኪዎች ዮናስ ጌታቸውና ህሊና ሲሳይ። ሳቤላ።